የአፍሪካ መዲና የብዙዎች አይን ማረፊያ ነች አዲስ አበባ። ከምስራቅ ቢሉ ከምዕራብ፣ ከደቡብ ቢሆን ከሰሜን፣ ከሁሉም የዓለማችን ክፍሎች የሚመጡ እንግዶችን ሁሉ ከወገቧ ሰበር ከጉልበቷ ሸብረክ ብላ እንግዶቿን ታስተናግዳለች። ስክነትን ፈልገው፣ አዲስ እይታን ሽተው እንዲሁም ስብሰባቸውን ማድረግ ቢፈልጉ አዲስ አበባ ተቀዳሚ ምርጫቸው ነች። እኛም ታዲያ በኮንፈረንስ ቱሪዝም ሆቴሎች ምን ተጠቀሙ፣ ምንስ እድል ይዞላቸው መጣ እንጠይቃለን። አብራችን ቆዩ።
ያው ትልልቅ ኮንፈረንሶች አሁን ላይ እየተደረጉ ይገኛሉ። ያ ደግሞ ለሆቴላችንም ትልቅ ጥቅም እያስገኘ ይገኛል። እኛም በጣም ትልልቅ የኮንፈረንስ hall ኦች አሉን። ወደ 2000 ሰው የሚይዝ በጣም ትልቅ የስብሰባ አዳራሽ አለን። የተለያዩ ወደ 13 የሚሆኑ የስብሰባ አዳራሾች አሉን። ስለዚህ ያው በፊት የሚመጡ ትልልቅ መሪዎች ለጉብኝት ለአንዳንድ ነገሮች ካልሆነ ለኮንፈረንስ አይመጡም ነበረ። ስለዚህ አሁን ለኮንፈረንስ መጥተው experience አድርገው የሆቴላችንን facility ዎች በደንብ ተጠቅመው customer service ኡን አይተው ሀገራችንንም ጎብኝተው ለኮንፈረንስ ሲመጡ በጣም ትልቅ አስተዋጽኦ አለው ማለት ነው።
ባሳለፍነው 3 ወር ብቻ በመዲናችን አዲስ አበባ ከ30 በላይ አህጉራዊና ዓለም አቀፍ ጉባኤዎች ተካሂደዋል። ለአብነትም የአፍሪካ እግር ኳስ ፌዴሬሽን ጉባኤ ካፍ፣ የአፍሪካ ሀገራት መከላከያ ሚኒስትሮች ጉባኤ ተጠቃሽ ናቸው። ይህም ታዲያ መዲናችን አዲስ አበባ የኮንፈረንስ ቱሪዝም ማዕከል ለመሆኗ አንዱ ማሳያ ነው።
በጣም ከፍተኛ የሚባሉ የአፍሪካ አህጉራዊ ጉባኤዎች እዚህ ነበሩ። የአፍሪካ የሕግ ጠበቆች ማህበር፣ የአፍሪካ እግር ኳስ ኮንፌዴሬሽን፣ ካፍ እንደዚህ የመሳሰሉ ከፍተኛ ስብሰባዎች ነበሩና በዚህም ሆቴሉ ከፍተኛ ጥቅም አግኝቶበታል።
እዚህ የሚያርፉ ለኮንፈረንስ የሚመጡ ተሳታፊዎችን ሀገራችንን ከማስተዋወቅ ረገድ ምን ሰርታችኋል?
አንዳንዶቹ ምናልባትም ወደ ኢትዮጵያ የመምጣት ሀሳብ ሳይኖራቸው ስብሰባውን ለመሳተፍ ብለው ይመጣሉ። አንዴ ግን ከመጡ በኋላ ሀገሪቷን ከቤተሰቦቻቸው ጋር በኋላ ሁለት ሶስቴ ለእረፍት መጥተው የማየት እድል ስላላቸው የኮንፈረንስ ቱሪዝሙ ላይ የምናደርገው ምንድነው፣ ለወደፊት ወደ ሀገራችን ቱሪስቶችን ለመሳብ በሚል ያን ያህል ዋጋ ጫና አናደርግም።
የፊታችን ጥር ወር ላይም 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። ታዲያ ይህንን ጉባኤ ለማስተናገድ ሆቴሎች ሽርጉዳቸው ምን ይመስላል?
ከዚህ በፊት በከንቲባ ጽሕፈት ቤት ቢሮ ጥሪ ተደርጎልን እዛም ዝግጅቶች እንድናደርግ discuss አድርገን ነበረ። ስለዚህ ያው discuss ባደረግነው መሰረት በጣም ብዙ ዝግጅቶች እያደረግን ነው። Staff ኦቻችንን training ከመስጠት አንጻር የተለያዩ የአፍሪካ ልብሶች፣ አፍሪካ cultural ልብሶችን አልብሰን ከ greeting ጀምሮ ከታች ጀምሮ በጣም ትልቅ ዝግጅቶችን እያደረግን ነው።
ክፍሎቻችንን ጥገና የሚያስፈልጋቸውን ጥገና ማድረግ፣ የተለየ ዝግጅት የሚያስፈልጋቸውን፣ የአፍሪካ ህብረትን በተለየ መልኩ ዘንድሮ እንኳን ደህና መጣችሁ የሚል መልእክት ሊሰጥ የሚችል ነገር እያዘጋጀን ነው። አህጉራዊ የሆኑ ስብሰባዎች ፕላን በሚደረጉበት ጊዜ እነሱን contact በማድረግ ስብሰባቸውን እዚህ ሀገር እንዲያደርጉ እንትን እንላለን። አሁን ለምሳሌ በቅርቡ በከፍተኛ ደረጃ የረዱን የኢትዮጵያ ኢንሹራንስ ኩባንያዎች ማህበር የአፍሪካ የኢንሹራንስ ማህበር ስብሰባ ኢትዮጵያ እንዲሆን ከፍተኛ ጥረት አድርጓል። በእነሱም የተነሳ ያንን ስብሰባ ለማግኘት ችለናል።
በቀጣይም በመዲናችን አዲስ አበባ የሚካሄዱ ጉባኤዎችና ስብሰባዎችን ለማስተናገድ ሆቴሎች ቅድመ ዝግጅቶቻቸውን ማጠናቀቃቸውንም እንዲሁ ተመለከትን።